አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የሱና ቲቪ ተከታታዮች፣ የዚህ ትምህርታችን ርዕስ ዒፋ የሚል ነው። ጥሩ ስነ ምግባሮች ከጥሩ ስነ ምግባሮች አንዱ ነው። ከዲን ትልቅ ስፍራ ያለው ነው ዒፋ የሚለው ቃል ማለት ነው። ስነ ምግባር ማለት ነው። ከዙልም፣ ከኺያና፣ ከበደል፣ ከክህደት፣ ከምላስ፣ ከመጥፎ ምላስ መቆጠብ፣ ቀናአን መያዝ፣ ابتعاد عن إظهار العورة የሰዎችን ነውር ከማውጣት መራቅ ዒፋ ይባላል። والابتعاد عن الفتن ከፈተና ነገሮች መራቅ፣ حفظ كرامته وصيانة عرضه ክብሩንና ያለውን ግርማ ሞገስ መጠበቅ፣ وشرفه وعفة أهله ቤተሰቡን መጠበቅ ከሚያዋርድ ስምን ከሚያጎድፍ ነገር ይሄ ዒፋ ይባላል። ጥሩ ስነ ምግባር ከጥሩ ስነ ምግባሮች አንዱ ነው በዲን አልእስላም ላይ። وقال الراغب الأصفهاني ትልቁ ዓሊም ሲናገሩ አላህ ይዘንላቸው፣ أن يحفظ جوارحه وقلبه من البغي والعدوان። የዚህን ማዕና ሲነግሩን አካሉን እና ቀልቡን ከበደል ከድንበር ዘለልነት መጠበቅ ዒፋ ይባላል ብለው ትርጉም ሰጡ። وسوء الظن ከመጥፎ ጥርጣሬ ልቡን መጠበቅ ይሄ ዒፋ ይባላል። ለምን አላህ ስብሓነሁ ወተዓላ ያወገዘው መጥፎ ስነ ምግባር ነው። ወላ ተጀሰሱ ላ የግተብ ባዕዱኩም ዐላ ባዕድ፣ ሱአ ዘንን ተጠንቀቁ፣ አንዱ ለሌላው በመጥፎ ተከታታይ አይሁን፣ በመጥፎ አይጠራጠር፣ ስጋው የወንድማችሁን ስጋ መብላት ነው ብሎ ነው የሚናገረን አላህ ስብሓነሁ ወተዓላ። ወልሐሰድ ምቀኝነት፣ ወተመኒ ማ ፊ የድል ገይር ሌላው እጅ ላይ ያለውን ነገር መመኘት፣ እንዲጠፋ ደግሞ መመኘት፣ እንዲጠፋበት ከሰው ላይ ማለት ነው። ሐሰድ ማለት በመሃላችን ምቀኝነትን የሚያንሰራፋ ነገርን መናገርና መስራት፣ ተናዙ መጋጨት፣ ከዚህ ሁሉ መቆጠብ ያስፈልጋል። ሰይጣናዊ መንፈሶች ናቸው። ወየስሉ ሐተ ተቃቱል እስከ መገዳደል የሚያደርስ ይሆናል። እስከ መጠላላት፣ ማላገጥ አንዱ በሌላው ላይ ተጀሱስ፣ ይሄ ሁሉ መጥፎ ስነ ምግባሮች ናቸው። በብሔር በጎሳ ማሾፍ፣ መናቅ ሌላውን ማለት ነው። ነገርን ማዋሰድ አላህ ይሄን ሁሉ ከልክሏል። የሙእምን ተግባር አይደለም ይላል። ጎጂ ነው ለእናንተም ለኸይር ስራችሁ ይጎዳል፣ ይበላባችኋል፣ እንዲወሰድ ያደርግባችኋል፣ ጉዳት ነው በዱንያም በአኼራ ይላል። ራሳችንን ዒፋ መያዝ ጥሩ ስነ ምግባር ዒፋ ያለውን ዲን ይህንን ዒፋ የሆነን ተግባር መልካም ተግባር መያዝ ያስፈልገናል። ራስን መቆጠብ ማለት ነው። ከነዚህ ከመጥፎ ተግባሮች ራስን መቆጠብ ማለት ነው። አላህ እገዛውን ከፈለግን ነጃት ለማግኘት ከተፈለገ ይሄን ባህሪ መላበስ ያስፈልጋል ማለት ነው። ኹሉቁን ኢማኒ እንግዲህ ዒፋ ማለት ኢማናዊ ተግባር ነው። የኢማን ተግባር ነው። መጠበቅ ከወራዳ ተግባሮች፣ ንግግሮች መጠበቅ ማለት ነው። ራስንም መጠበቅ ሌላውንም መጠበቅ። የርፈዑ ልሙእሚን አን ሰፋሲፍ ልእሙር ከማይረቡ ተግባራት መራቅ፣ ከማይረቡ ንግግሮች መራቅ፣ ለዱንያም ለአኼራም ይጠቅማል ብለን ከማንለው ነገር መራቅ ሰፋሲፈ ልእሙር ይባላል። انتصار على النفس والشهوة ንጹህ ይሆናል ሰውየው ማለት ነው። ነፍስያ ተቆጣጠረ ማለት ነው። ዒፋን ከያዘ ነፍስያውን ተቆጣጥሯል፣ ስሜቱን ተቆጣጥሯል። ንጹህ ትሆናለች ነፍሱ ማለት ነው። ነሽረል ፈዳኢል ነው ደግሞ ዒፋን የያዘ ሰው በማይጠረጠርበት ቦታ ማለት ነው። ሐሜትና ጥርጣሬ ሰዎች እንዲገቡ የሚያደርግበትን ነገርና ንግግር ከራቀ።
ንጹህ ሆነ፣ ሰዎችንም ንጹህ አደረገ ማለት ነው። ሱብሓነላህ፣ የጥርጣሬ ቦታ ከሄደ፣ ሰዎች እንዲጠረጠሩት የሚያደርግ ቦታ ከሄደ፣ ተግባር ከፈጸመ፣ ንግግር ከተናገረ ለራሱ ማዕስያው አልፎ ይጎዳውና ሌላውንም ጉዳት ላይ እንዲወድቅ፣ ሸር ላይ ማዕስያ ላይ እንዲወድቅ ያደርጋል ማለት ነው። ሱአዘን አንድን ሰው አስገባ ማለት፣ አንድ ሰው መጥፎ ጥርጣሬ ውስጥ አስገባ ማለት እንግዲህ ሸይጣን መሀል ገባ፣ ክፍተትን አገኘ ማለት ነው። እንድንፋጅ ያደርጋል ማለት ነው። ሱብሓነላህ፣ ብዙ ጉዳት ላይ እንድንወድቅ ያደርጋል ማለት ነው። ከጥርጣሬ ነው መነሻው የማንም ነገር የማዕስያም ሆነ የመፋጀት የመኮራረፍ ጥርጣሬ ጀምሮ ወደ ሌላ ተግባር ነው የሚሄደው። ስለዚህ ማረጋገጥ ያስፈልገናል። ከመጠራጠር ይልቅ ተሰቡት፣ ማንኛውም ነገር አረጋግጠን ለመሄድ ጥረት ማድረግ። ወነሽር አልፈዳኢል፣ ጥሩ ስነ ምግባራትን ማሰራጨት ነው። መጥፎ ቦታ የጥርጣሬ ቦታ አለመሄድ፣ የጥርጣሬ ተግባር አለመፈጸም፣ ሰውን እንዲጠረጥር የሚያደርግ ንግግር አለመናገር። ሱብሓነላህ፣ ሀገርን፣ ንብረት፣ ህብረተሰብን፣ ጎረቤትን፣ ቤተሰብን፣ ዘመድን፣ ራስን ከአደጋ መጠበቅ ማለት ነው። ጥሩ ነገርን ማሰራጨት ማለት ነው። ለግለሰብም ሆነ ለህብረተሰብ። ሂየ መስደሩ አፋ ከፋ ከሚለው የተያዘ ነው። አን ሻህወቲ ወልሐራም፣ ከስሜትና ከሐራም መቆጠብ የሚል ማዕና ይሰጣል ማለት ነው። ደብጡ ነፍስ፣ ራስን መቆጣጠር፣ ሂሳብ ማድረግ፣ ሙራቀባ ማድረግ ነፍስያውን ማለት ነው። ስሜቷን መግታት፣ መታገል፣ ይሄ ሁሉ አፋፍ ተብሎ ሊጠራ ይችላል። የቁሉ ሱብሓነህ ወመን ካነ ገኒያን ፈልየስተዕፊፍ፣ የተብቃቃ ያለው ከሆነ ራሱን ይጠብቅ፣ ክብሩን ይጠብቅ። ወቃለ ሱብሓነሁ ወተዓላ ወልየስተዕፊፍ አለዚነ ላ የጅዱነ ኒካሐን ሐታ ዩግኒሂም ላሁ ሚን ፈድሊህ ይላል። በሌላ አያት ኒካህ የሌላቸው ኒካሃቸውን አላህ እኔ እስኪያገራላቸው እስክሰጣቸው ድረስ ፈልየስተዕፊፉ ይለናል። እችን ቃል ሲነግረን በዚች በቁርአን አንቀጽ አያት ላይ ዒፋን የያዙ ይጠበቁ፣ ከሐሜት ቦታ፣ ክብራቸውን ከሚያጎድፍ ቦታ፣ ጥርጣሬ ውስጥ ሰዎችን ከሚያገባ ቦታ፣ አጅነብይ ቦታ ሱብሓነላህ ይራቁ። ክብራቸውን፣ ዲናቸውን፣ ራሳቸውን መጠበቅ ነው። ስራቸውን፣ ኸይር ስራቸውን መጠበቅ ይሆናል ማለት ነው። ፈልየስተዕፊፉ አለ። ወልየስተዕፊፍ አለዚነ ላ የጅዱነ ኒካህን። አላህ እንግዲህ ሊፈትናቸው እሱ በወሰነው ጊዜ ሊሆንላቸው እኔ የወሰንኩት ጊዜ ድረስ ጠብቅ፣ እስከ አብቃቃህ ድረስ፣ እስክሰጥህ ድረስ፣ ይሄ ነገር እኔ ወስኜው እስኪሆንልህ ድረስ ክብርህን ጠብቅ ይላል። እንግዲህ ወልየስተዕፊፍ አለዚነ የሚለው ይሄ ነው። ዒፋ የምትለዋ ይሄ ነው ማዕናዋ ማለት ነው። ጥርጣሬና አንተን ስም ከሚያጎድፍ ክብርህን ከሚያጎድፍ ቦታ ራስህን ጠብቅ፣ ጠብቅ ራስህን፣ ክብርህን ጠብቅ፣ ግርማ ሞገስህን ጠብቅ። ለሐሜት አትጋለጥ፣ አትዳረግ፣ ሰብር አድርግ። በዚህ መሃል ብትሞት እንኳን ሁረል ዐይን ነው የምታገኘው ጀነት ላይ ማለት ነው። ሁረል ዐይን ታገኛል። ስሜት ይዞት አንድ ሰው ሻህዋ ኖሮበት ወይንም አንድ ሀጃ አንዲት የጠበቀች ጉዳይ ኖራበት ያችን ሳይፈጽም ወደ አኼራ የሄደ ከሆነ አላሁ ስብሓነሁ ወተዓላ እንደሚበሽረው፣ እንደሚያስደስተው፣ ያንን ሀጃ በሙሉ እንደሚፈጽምለት በዲን አልእስላም በቁርአን ሐዲስ ተረድተናል ማለት ነው። እዚህ ሰብር አድርጎ ያሳለፈ ከሆነ ዱንያ ላይ ክብሩ ሁሉ የተጠበቀ ይሆናል ማለት ነው። ስንት ፈዳኢል ነው ስነ ምግባር ያለው፣ ስንቱን ቆጥሮ ይቻላል። ስለዚህ ተጠበቅ፣ ራስህን ጠብቅ። ብዙ ነገር ነው የምታድነው የምትጠብቀው። ሸረፍን መጠበቅ ከምንም በላይ ነው። ከራማን መጠበቅ ማለት ከምንም በላይ ነው። እዛ ማለት የበላይነት፣ ነስር ማለት ከምንም በላይ ነው። ለአንተ ነስር ይሆንልሃል። ስምህ፣ ክብርህ፣ ዝናህ ከጎደፈ ግን ነስር የለህም። ወራዳ ስራ ላይ ገብተሃል። ወራዳ አስተሳሰብና ተግባር ላይ ገብተሃል። ክብርህም እየጎደፈ ሞራልህም እየተነካ ነስርህም እየወረደ ይሄዳል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ መልካም ስነ ምግባር ነው ዒፋ ብሎ ሲነግረን ወልየስተዕፊፍ ለዚነ ብሎ ነው የተናገረን። ከመጥፎ ከወራዳ ተግባርና ንግግር ራቅ።
ከዛ ተግባር፣ ከዛ ንግግር፣ ከዛ ስራ፣ ከዛ ቦታ ላይ ራቅ። ዲንህ ያዋርዳል፣ ክብርህን ያዋርዳል፣ ሱብሓን ኢማንህን ያዋርዳል፣ አቂዳህን ያዋርዳል፣ ስራህን ያዋርዳል፣ ስምህን ያዋርዳል፣ ዱንያ አኼራህን፣ ቤተሰብህን ያዋርዳል፣ ዲን አልእስላምን ያዋርዳል፣ ዕልምህን ያዋርዳል፣ ቁርአንህን ያዋርዳል። ስለዚህ ከእንዲህ አይነት ቦታና ተግባር ንግግር ዒፋ ይኑርህ። ዒፋ የሚለው ቃል ማዕናው ስናብራራው እስካሁን ይህን ይመስል ነበረ። ጥሩ ስነ ምግባር መሆኑን ነው የተረዳ ነው። መካሪም አልአኽላቅ ነው። እምቢያዎች፣ ረሱሎች፣ መሻይኽ ዑለማዎቻችን፣ ሙእምኖች፣ የአላህ አውሊያዎች የሄዱበትና የሚሄዱበት ባህሪ ነው። ይህንን ለማግኘት እንግዲህ ዱዓ አድርገንም ሆነ ጥረን ለፍተን በጥሩ ንያ ለማግኘት አላህ ይወፍቀን እያልኩ የዛሬውን ለዚህ የያዝነውን ደርስ እዚህ ላይ አበቃለሁ። የሰማነውን በረካ አላህ ያድርግልን። በሚቀጥለው ርዕስ እስክንገናኝ አላህ ይጠብቃችሁ እያልኩ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።